ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች እናሰማለን። በቅድሚያም አበይት ዜናዎች። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የጸጥታ ምክር ቤት የ2017 በጀት ዓመት አፈጻጸምና በወቅታዊ ክልላዊ ጸጥታ ሁኔታ ላይ ተወያይቶ የተለያዩ አቅጣጫዎችን አስቀመጠ። የሐሰተኛና የማህበራዊ ሚዲያ ገጽ በመጠቀም የግጭት የሚቀሰቅሱና ስም የሚያጠለሹት ላይ እርምጃ መውሰድ መጀመሩን የክልሉ ጸጥታ ምክር ቤት በአዎንታ ገመገመ። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላይ ድንገተኛ የእሳት አደጋ ተነሳ። የሚሉት አበይት ዜናዎቻችን ናቸው። አማኑኤል ኃይሌ ነኝ። ወደ ዝርዝሩ አልፋለሁ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት የጸጥታ ምክር ቤት የ2017 በጀት ዓመት አፈጻጸምና በወቅታዊ ክልላዊ ጸጥታ ሁኔታ ላይ ተወያይቶ የተለያዩ አቅጣጫዎችን አስቀመጠ። ምክር ቤቱ በ2017 በጀት ዓመት በጸጥታ ዘርፍ የተከናወኑ ስራዎችን አበረታች መሆናቸውን ተመልክቷል። በዚህም ክልሉ ከጊዜ ወደ ጊዜ የተረጋጋ የሰላምና ልማት ስራዎችን መገባቱን ምክር ቤቱ ገልጿል። ምክር ቤቱ የፌዴራል መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የፌዴራል ጸጥታ ተቋማት ከክልሉ ጸጥታ አካላት ጋር በመተባበር ለክልሉ ሰላማዊ መሆን ላበረከቱት አስተዋጽኦ ምስጋና አቅርበዋል። ከአጎራባች ሀገር ድንበር አካባቢ እያጋጠመ ያለውን ችግር ለመፍታት ከፌዴራል ጸጥታ አካላት ጋር በመተባበር በመሰራቱ ግጭቶችና የከብት ዘረፋ መቀነሱንም ምክር ቤቱ በአዎንታ ገምግመዋል። በምዕራብ ኦሞ ዞን ሱሪ ወረዳ በዋናነት እና በሌሎችም የክልሉ አካባቢዎች በተለያዩ ወንጀሎች የሚፈለጉ አካላትን ከፌዴራል ጸጥታ አካላት ጋር በመተባበር ሕግን ለማስከበር የተሰራው ስራም ውጤት እያመጣ መሆኑን ምክር ቤቱ ተመልክቷል። በክልሉ በሁሉም አካባቢዎች ሕዝብን በማሳተፍ የተሰራው የሰላምና ጸጥታ ስራም አካባቢዎችን ወደ ሰላማዊ ልማታዊ እንቅስቃሴ ውስጥ እንዲገቡ ማድረጉንም በጥንካሬም ታይቷል። በኮንታ ዞን በኮንታ ኮይሻ አካባቢና በምዕራብ ኦሞ ዞን በሜኒት ማህበረሰብ መካከል ለረጅም ዓመታት የቆየው የግጭትና የዘረፋ ወንጀሎችን ህብረተሰቡን በማሳተፍ እርቀ ሰላም መውረዱን በጥንካሬ ገምግመዋል። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። አሁንም በተመሳሳይ ዜና የሐሰተኛና የማህበራዊ ሚዲያ ገጽ በመጠቀም ግጭት የሚቀሰቅሱ፣ ስም የሚያጠለሹና ተመሳሳይ ድርጊቶችን የተሳተፉ አካላት ላይ ተጠያቂነትን ማረጋገጥ መጀመሩን በአዎንታ ተመልክቷል። ምክር ቤቱ በ2017 በጀት ዓመት በጸጥታ ዘርፍ ጠንካራ ተግባራት ማከናወናቸውን ገምግሞ ቀጣይም አቅጣጫ አስቀምጧል። በወርቅ ማዕድናት አካባቢ ያለውን ጸጥታና ህገወጥ የማዕድን ዝውውር ቁጥጥር ማድረግና ህገወጥ የጦር መሳሪያን፣ ህገወጥ የገንዘብ ዝውውርና የኮንትሮባንድ እንቅስቃሴ ቁጥጥርን ማሻሻል ላይ ትኩረት እንዲደረግም ተለይቷል። የውስጥ አስተዳደራዊ ወሰን አካባቢ የሚነሱ አለመግባባቶችን መፍታት፣ ማህበረሰብ ተኮር ጸጥታ ስራ ላይ ትኩረት ማድረግ፣ ቅንጅታዊ ስራ ማጠናከር፣ አጎራባች ክልሎችና ሀገራት ጋር በቅንጅት በትብብር መስራት በ2018 በጀት ዓመት በአትኩሮት እንዲከናወንም አቅጣጫ ተቀምጧል። ከጎረቤት ጋምቤላ ክልል ጋር የሚያጋጥሙ የወሰንና ማዕድን ቦታዎች ተከትሎ እየመጡ ያሉ ግጭቶችን በህግ፣ በውይይትና በምክክር መፍታት እንደሚገባ ምክር ቤቱ አጽንኦት ሰጥቷል። በክልሉ በምዕራብ ኦሞ ዞን እና በጋምቤላ ክልል በአኟ ዞን ዲማ ወረዳ አዋሳኝ አካባቢ የታጠቁ አካላት በቤሮ ወረዳ ስያሊ ቀበሌ በፈጸሙት የተደራጀ ጥቃት ላይ የተሳተፉ አካላትን በገለልተኛ አካላት ተጣርቶ የህግ ተጠያቂነት እንዲረጋገጥ ምክር ቤቱ መጠየቁን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ዘግበዋል። የወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ላይ ድንገተኛ የእሳት አደጋ ተከሰተም። የአደጋው መንስኤ ባይታወቅም የአካባቢው ማህበረሰብ ከከተማ እሳት አደጋ መከላከያና ጸጥታ አካላት ጋር በመሆን እሳቱን ለመቆጣጠር ርብርብ አድርጓል። ሆስፒታሉ አንጋፋና ከወላይታ ዞን ውጪ በአጎራባች ዞኖች ላሉ ነዋሪዎች ጭምር አገልግሎት ሲሰጥ የቆየ መሆኑም ተገልጿል። የሰዓቱ ዜናዎቻችን ይህንን ይመስላሉ። አማኑኤል ኃይሌ ነበርኩ። ጤና ይስጥልኝ።